ይስጥልኝ። በመላው ዓለም የምትገኙ የጋሻ መልቲሚዲያ አድማጭ ተመልካቾቻችን፣ የደረሱንን ዕለታዊና ወቅታዊ ዜናዎችን አሁን ይዘንላችሁ ቀርበናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋበዝን።
በዘንድሮው የ12ኛ ክፍል መልቀቂያ ፈተና ውጤት ላይ የደረሰውን ችግር አጣርቶ ይፋ እንዲያደርግ የተቋቋመው አጣሪ ኮሚቴ በፈተናው አስተራረም ዙሪያ የደረሰበትን ሂደት ይፋ አደረገ። ሰላም ጤና ይስጥልኝ ክቡራን ውድ የጋሻ መልቲሚዲያ አድማጭ ተከታታዮች፣ የፈተና ውጤቱን አጣርቶ ይፋ እንዲያደርግ የተቋቋመው አጣሪ ኮሚቴ ይፋ ያደረገውን ዘገባ ይዘንላችሁ ቀርበናል። እንደሚከተለው ይቀርባል። በአማራ ክልል ትምህርት ቢሮ የተላከው አጣሪ ኮሚቴ በፈተና አስተራረም ዙሪያ የደረሰበትን ሂደት ይፋ አድርጓል። የትምህርት ሚኒስቴርና የአገር አቀፍ ትምህርት ምዘናና የፈተናዎች ኤጀንሲ የ12ኛ ክፍል ወደ ዩኒቨርሲቲ የመግቢያ ውጤት ማስታወቃቸው ይታወሳል። የመግቢያ ፈተናው ውጤት ይፋ ከተደረገ በኋላ በተማሪዎች፣ በመምህራን፣ በወላጆችና በተቋማት ጭምር ታላቅ ቅሬታ ፈጥሯል። የፈተና ውጤቱ የአስተራረም ስህተት አለበት፣ በጦርነቱ ውስጥ የነበሩ አካባቢዎችን ግምት ውስጥ ያስገባ አይደለም የሚሉ ቅሬታዎች ተስተውለውበታል። አሸባሪውና ወራሪው የትግራይ ቡድን በአማራ ክልል ወረራ ፈጽሞ ቆይቷል። ወረራ በፈጸመባቸው አካባቢዎች የትምህርት ተቋማትን ዘርፏል፣ አውድመዋል። ተማሪዎችም ከአካባቢያቸው ተፈናቅለዋል። የሽብር ቡድኑ በወገን ጦር ተመትቶ ከወረራቸው አካባቢዎች ለቅቆ ሲወጣ ተማሪዎች የማካካሻ ትምህርት ሳይወስዱ በጦርነት ምክንያት ያጧቸውን ወገኖች ሐዘን ሳይወጡ ለፈተና ተቀምጠዋል። በዚህ አስቸጋሪ ወቅት የተፈተኑት ተማሪዎች ዓመቱን ሙሉ ሲማሩ ከከረሙት ስነ ልቦናቸው ከተጠበቀላቸውና ትምህርት ቤቶቻቸው ምንም አይነት ጉዳት ካልደረሰባቸው ተማሪዎች ጋር እኩል ተመዝነዋል። ይህ ደግሞ የተማሪዎችን ችግር ያገናዘበ አይደለም ነው የተባለው። በአማራ ክልል በ12ኛ ክፍል የፈተና አስተራረም ዙሪያ የተነሳውን ቅሬታ ለማጣራት የአማራ ክልል ትምህርት ቢሮ አጣሪ ኮሚቴ መላኩ ይታወሳል። አጣሪ ኮሚቴው የደረሰበትን ሂደት በተመለከተ ዛሬ መግለጫ ሰጥቷል። መግለጫውን የሰጡት የአማራ ክልል ትምህርት ቢሮ ምክትል ቢሮ ኃላፊና የኮሚቴው ሰብሳቢ ሙላው አበበ ፈተናው በአማራ ክልል ያለምንም ችግር ተጠናቆ እንደነበረ አስታውሰዋል። ፈተናው ታርሞ ውጤት ሲታይ ችግር ስለነበረ ሳይስተካከል መለቀቅ የለበትም የሚል ቅሬታ ትምህርት ቢሮ ማቅረቡንም አስታውሰዋል። የተነሱ ችግሮች ሳይጣሩ የዩኒቨርሲቲ መግቢያ መቁረጥ እንደሌለበትም መግለጻቸውንም ተናግረዋል። የውጤት መቀያየርና የፈተና አስተራረም ስህተት ስለነበረ አጣሪ ኮሚቴው ይዘው መሄዳቸውንም አስታውቀዋል። በትምህርት ቤታቸው ጎበዝ የነበሩ ተማሪዎች ወደ ዩኒቨርሲቲ የመግቢያ ውጤት ያላመጡበትን ምክንያት አንዳንድ ተማሪዎች በአንድ ትምህርት ከፍ ያለ ውጤት በአንደኛው ደግሞ የወረደ ውጤት ያመጡበትን፣ ምንም አይነት ተማሪዎች ያላስገቡ ትምህርት ቤቶችንና የውጤት መቀያየር ለምን ኖረ የሚለውን ይዘው መሄዳቸውንም ገልጸዋል። ዩኒቨርሲቲ መግቢያ በጦርነት ለተጎዱ አካባቢዎች ታሳቢ ያደረገ አይደለም የሚለው ጥያቄም ሌላው ጉዳይ እንደሆነም ገልጸዋል። ማሽኑን አናምንም ብለን በእጃችን ሁሉ አርመን አረጋግጠናል። የውጤት አገላለጹ ምን ያክል ትክክል ነው የሚለውንም አይተናል ነው ያሉት በመግለጫቸው። የፈተና booklet መቀያየር ችግር እንደተመለከቱም ገልጸዋል። ምንም ያላሳለፉ ትምህርት ቤቶችን ርዕሰ መምህራን በመውሰድ ጎበዝ ተማሪዎችን በእጃችን ሁሉ የማረም ስራ ሰርተናል ነው ያሉት። በአማራ ክልል ተማሪዎች ውጤት መቀነሱ በጦርነት ምክንያት የስነ ልቦና ችግር ስለነበረባቸው ነው ብለዋል። እነዚህን ተማሪዎች ከሌሎች ተማሪዎች ጋር እኩል መመዘን ፍትሐዊ አለመሆኑን ቢሮ መጠቆሙን ገልጸዋል።
ከሲቪክስ ውጤት በተጨማሪ በሌሎች ላይም ጥርጣሬ አለን፣ መታየት አለበት የሚል ጉዳይ ማቅረባቸውንም ገልጸዋል። ፈተናዎች ወጥተዋል የሚል ወሬ በመናፈሱ ለተማሪዎች ሳይረጋጉ መፈተናቸው በውጤታቸው ላይ ተጽዕኖ መፍጠሩንም ገልጸዋል። የትምህርት ቢሮ ኃላፊ ማተብ ተፈሪ ዶክተር እየተነሱ ያሉ ጉዳዮችን ያለ እረፍት እየተከታተሉ መሆናቸውን አስታውቀዋል። የክልሉ ተማሪዎች ያላቸው አቅም ይታወቃል ያሉት ኃላፊው፣ ነገር ግን በተማሪዎች ውጤት ላይ የታየው የውጤት ማሽቆልቆል የተጠበቀ እንዳልነበረ ተናግረዋል። ለውጤት ማሽቆልቆል ምክንያት የፈተና አሰራርም ችግር፣ በሌሎች አካባቢዎች አብላጫ እድል ተወስዶባቸው ይሆናል የሚልና ጦርነቱ ያመጣው ችግር ይሆናል የሚል ጉዳዮችን ይዘው መስራታቸውንም አስረድተዋል። የተቋቋመው ኮሚቴ ያገባኛል ከሚሉ አካላት የተውጣጣ መሆኑንም ገልጸዋል። በቴክኖሎጂ ችግር እንዳይፈጠር የሶፍትዌር ባለሙያ ጭምር በኮሚቴው መካተቱን ተናግረው ቢሮ በትኩረት እየሰራበት መሆኑን የተናገሩት ዶክተር ማተበ ዝም ብሎ የራስን ሀሳብ ብቻ ማቅረብ የሕዝብ ጥያቄም አልመለሰም፣ ሕዝብም አላዳነም ነው ያሉት። ትምህርት ሚኒስቴርም ኮሚቴው ማጣራት የሚገባውን ጉዳይ እንዳያጣራ ትብብር ማድረጉንም ትምህርት ሚኒስቴርም ኮሚቴው ማጣራት የሚገባውን ጉዳይ እንዲያጣራ ትብብር ማድረጉንም አስታውቀዋል። እንደ ሲቪክስ በጣም የወጣ ባይሆንም በሌሎች የትምህርት አይነቶችም ጥርጣሬ መነሳቱንም ተናግረዋል። በተነሱ ችግሮች በተደረገ ውይይት በትምህርት ስርዓቱ ላይ ያለው የእምነት መላላት እንዲስተካከል መስማማታቸውንም ገልጸዋል። የፈተናዎች ስርቆት መኖሩም በተደረገ ውይይት መገለጹንና ከዚህ አዙሪት ለመውጣት የሚያስችል ስርዓት መዘርጋት እንደሚያስፈልግ መግባባታቸውንም ገልጸዋል። የአማራ ክልልን ከማንም ክልል ጋር ሳናወዳድር በራሱ ክብረ ወሰን ነው ያወዳደር ነው ያሉት ዶክተር ማተበ በአንድ ዓመት እንዲህ አይነት የውጤት ማሽቆልቆል ሊፈጠር እንደማይችል ዝርዝር ጉዳይ ማቅረባቸውን ገልጸዋል። በተደረገው ውይይት ጦርነቱ በተማሪዎች ውጤት ላይ ተጽዕኖ ማሳረፉን መስማማታቸውንም አስታውቀዋል። ውሳኔው ደግሞ ከፍ ባሉ አካላት እንዲሰጥ መግባታቸውንም አንስተዋል። እኛ ጥያቄ ያቀረብነው ተማሪዎች አማራ ስለሆኑ ሳይሆን ችግር ውስጥ ስለነበሩና ችግሩን በግልጽ ስለምናውቀውና ስለነበርንበት መታየት ስላለበት ነው ብለዋል። ለሚነሱ ችግሮች እንደሚታገሉም አረጋግጠዋል። በህልውና አደጋ ውስጥ የነበሩ ተማሪዎች ለፈተና ሲዘጋጁ ነበር ብሎ መከራከር እንደማይቻልም ገልጸው የአማራ ክልል ወጣቶች በጦርነቱ ምክንያት ከሌሎች አካባቢዎች በተለየ መልኩ በህልውና ዘመቻው ተሳትፈዋል። በርካታ መምህራን በጦርነቱ ተሳትፈው ተሰውተዋል። በዚህ ሁኔታ ውስጥ የነበረ ተማሪ ተረጋግቶ ተፈትኗል ማለት አይቻልም። ይህንን ሰው የሆነ ሁሉ እንዲረዳው እንፈልጋለን። ኢትዮጵያውያን በዚህ ልክ እንዲረዱንም እንፈልጋለን ብለዋል። ጦርነቱ ከፍተኛ የሆነ ችግር አድርሰዋል። ይህ ሊታመን ይገባልም ነው ያሉት ኃላፊው። በአስከፊ ጦርነት ውስጥ ቆይተው ያለ በቂ ዝግጅት የተፈተኑ ተማሪዎች የተለያየ ፍትሐዊ ውሳኔ ይፈልጋሉ ብለዋል። በሀገር በተቃጣ ጦርነት የአማራ ክልል ተማሪዎች ተለይተው ሰለባ መሆን የለባቸውም ብለዋል። እንዲህ አይነት ችግር በየትኛውም አካባቢ ይፈጠር ለፍትሐዊነት እንታገላለን ነው ያሉት። ውሳኔ እስኪሰጥ ድረስ አይናችን ከጉዳዩ ላይ አናነሳም። የተወከልነው የህዝብ ጥያቄ ለመመለስ ነው። ሌላ ጉዳይ የለንም። መተማመን ሊኖረን ይገባል። እኛ የህዝባችን ልጆች ነን ብለዋል ዶክተር ማተበ። በትምህርት ሚኒስቴር በኩልም በአጭር ጊዜ ውጤቱን ይገልጻል ብለዋል። አሁን የተፈጠረው ችግር እንዲፈታ ጥሩ ሂደቶች መኖራቸውን ያነሱት ዶክተር ማተበ ቀጣይ ተፈታኞች ተገቢ ዝግጅት እንዲያደርጉ የሞራልም የሙያም ድጋፍ እንዲደረግ ጥሪ አቅርበዋል። አሁን ባለው ችግር ተቻኩሎ መቆዘምና በችግር መኖር መሸነፍ እና ተጨማሪ ችግር መፍጠር ነውም ብለዋል። ቀጣይ የተፈታኝ ተማሪዎች በቂ ዝግጅት በማድረግ ታሪክ እንዲሰሩ አደራ ብለዋል። ቢሮውም በማንኛውም ጉዳይ ከተማሪዎች ጎን እንደሚቆም አረጋግጠዋል። በተማሪዎች ጉዳይ መቀለድ በሀገር ግንባታ ጉዳይ መቀለድ መሆኑን በትኩረት እንሰራለንም ብለዋል። የትኛውም የክልሉ ጥያቄዎች መልስ እንዲያገኙ መረጃና በማስረጃ ላይ የተደገፈ ትግል ማድረግ እንደሚገባ አሳስበዋል። አድማጮች፣ ዘገባው የአማራ ማስ ሚዲያ ኮሚኒኬሽን ነው። ዘጋቢውም ታርቆ ክንዴ ነው። ክቡራን አድማጮች፣ ከአጣሪ ኮሚቴው መግለጫ ውስጥ የተረዳነው ነጥሮ ወጥቶ ያወቅነው ነገር አሁን መጨረሻ አካባቢ ያደመጥንላችሁ ያነበብንላችሁ ሁለት መግለጫዎች፣ ሁለት ኃይለ ቃላትን መመልከት ችለናል። አንደኛው ተማሪው ለሚቀጥለው ፈተና ራሱ እንዲያዘጋጅ የሚጠይቅ ነው። ይህ ማለት የሚለወጥ ውጤት የለም ማለት ነው። በሁለተኛ ደረጃ አጣሪ ኮሚቴው ይፋ ባደረገበት የጋዜጣዊ መግለጫ ትንታኔ ውስጥ አንድም ነጥብ ብድግ አድርጎ እኛ ያቀረብነው ጥያቄ በትምህርት ሚኒስቴርና በፈተናዎች አራሚ ኤጀንሲ በኩል ተቀባይነትን አግኝቶ መግባባት ላይ ደርሰናል የሚል ምላሽ አልሰጠም። ባለፈው ሳምንት የትምህርት ሚኒስቴር ብርሃኑ ነጋ ዶክተር በሕዝብ ተወካዮች ምክር ቤት ቀርበው በተናገሩበት ወቅት የፈተና ስርቆት እጅግ systematic በሆነ ሁኔታ ከባድ ደረጃ ላይ መድረሱን አስታውቀው በአንጻሩም ከአማራ ተማሪዎች በኩል የቀረበ ጥያቄን መመለስ እንደማይችሉ ገልጸዋል። ይህ ፈጽሞ ሊረሳም ሆነ ሊስተባበል የማይገባ ጥያቄ ነው፣ የማይገባ ምላሽ ነው። በሶስተኛ ደረጃ የመላው አማራ ተማሪዎች የፈተና ውጤት በዘንድሮ ዓመት እስከ 18% ማሽቆልቆል መቻሉን በርካታ የአማራን ሊቃንና በርካታ ምሁራኖች ጤናማ ያለ መሆኑን እየገለጹ ነው። ክልሉ ላለፉት በርካታ ዓመታት ከ60 እስከ 80% ውጤት የማሳለፍን ሪኮርድ በተከታታይ ያስመዘገበ የመሆኑን ያህል ዘንድሮ ለዩኒቨርሲቲ ከበቁት 152 ሺህ ተማሪዎች ውስጥ 130 ሺህ ከአንድ ክልል የኦሮሚያ ብቻ ያለፉ ሆኖ መገኘትና የአማራ ተማሪዎች ውጤት ከ18% ያሽቆለቆለ ሆኖ መገኘት አጣሪ ኮሚቴው በወፍ በረር ቅኝት የጠቀሳቸው አንደኛ ጦርነቱ የፈጠረው ክስተት፣ አጣሪ ኮሚቴው ደርሼበታለሁ ብሎ ያልገለጸው ሌላኛው impact ወይ ደግሞ ተጽዕኖ ፈጣሪ የፈተና አስተራረሙ ጤናማነት የጎደለው መሆኑ ግልጽ ነው። ለምሳሌ ያህል በጦርነት ቀጠና ውስጥ የሌሉ የጎጃምና ምስራቅ ጎጃም ተማሪዎች ውጤት በጦርነት ቀጠና ውስጥ ካሉት ያነሰ ሆኖ መገኘት፣ አቶ ዮሐንስ ቧያሌው በጦርነት ቀጠና ውስጥ ያሉት ተማሪዎች ውጤት በጦርነት ቀጠና ውስጥ ከሌሉት የበለጠ ውጤታማ ወይ ደግሞ ጥሩ ውጤት ያመጣ ነው ብለው ተሳልቆብናል በማለት የገለጹትን እዚህ አሁን መጥቀስ ችለናል። እና ምን ለማለት ነው አስተያየታችን፣ የአጣሪ ኮሚቴው አጣርቼ አገኘው ብሎ ይፋ ያደረገልን አንዳችም ተጨባጭ ነገር የሌለ መሆኑን ተገንዝበን አጣሪ ኮሚቴው በአንጻሩም ይሄንን ጋዜጣዊ መግለጫ የሰጠበት ምክንያት መጨረሻ የጋዜጣዊ መግለጫ መጨረሻ ምዕራፍ ላይ ያስቀመጣቸው ነጥቦች አንደኛ ተረጋግተን ለሚቀጥለው ፈተና መዘጋጀት አለብን፣ ሁለተኛ በማስረጃ የተደገፈ የሚሉት ቃላቶች እስካሁን የተሰጠንን ውጤት ተቀብለን እንጓዝ የሚል እድምታ ስላለው መላው የአማራ ቤተሰብ፣ ተማሪዎቻችን፣ መምህራኖቻችን፣ የትምህርት ተቋማት እንዲሁም ታጣቂውም ክፍል ይሄንን ትውልድን የማምከንን ተግባር በንቃት ተከታትሎ መደረግ የሚገባውን እርምጃ እንዲወስድ በዚያው አጋጣሚ ጋሻ መልቲሚዲያ የራሷን ቅኝታዊ ነጥብን ታስቀምጣለች። መልካም ቆይታ።
ያላችሁንም አስተያየት ጥቆማና መረጃንም ያቀብሉን። መረጃ ኃይል ነው። ሚዲያ የመረጃ ምንጭ ነውና የድምፅ አልባዎች ድምፅ ጋሻ መልቲሚዲያ የእውነት፣ የፍትህ፣ የሰላም፣ የነጻነትና የፍቅር ሚዲያ ቤታችን ጋሻ መልቲሚዲያ።